የሕዝብ ተወካዮች ምክር ቤት በትግራይ ክልል ተፈጻሚ የሚሆነውን የአስቸኳይ ጊዜ አዋጅ በሙሉ ድምፅ አጸደቀ። የአስቸኳይ ጊዜ አዋጁን የሚያስፈጽሙ ሰባት አባላት ያሉት ግብረ ኃይልም ተቋቁሟል። በዘራፊው የህወሓት ቡድን ላይ እየተወሰደ ያለው እርምጃ ተጠናክሮ እንዲቀጥል የተለያዩ የህብረተሰብ ክፍሎች ጠየቁ። የትግራይ ህዝብም ከመከላከያ ሰራዊቱ ጎን እንዲቆም ጠይቀዋል። አሜሪካውያን በማህበራዊ፣ በኢኮኖሚና በሌሎችም ጉዳዮች ላይ ከሌላው ጊዜ በላቀ ከፍተኛ ልዩነት እያሳዩበት ጊዜ መሆኑን የፖለቲካ ተንታኞችና የሀገሪቱ ዜጎች አስታወቁ። ጤና ይስጥልን ተመልካቾቻችን፣ በድጋሚ እንዴት ቆያችሁ? 7 ሰዓት ሆኗል። የአራት ማዕዘን ዜናዎቻችን ይቀጥላሉ። መቅደስ ጥላሁን ነኝ አብሬያችሁ የምቆየው። ወደ ቀዳሚው ዜና አልፋለሁ። የህዝብ ተወካዮች ምክር ቤት በትግራይ ክልል ተፈጻሚ የሚሆነውን የአስቸኳይ ጊዜ አዋጅ በሙሉ ድምፅ አጽድቋል። የአስቸኳይ ጊዜ አዋጁን የሚያስፈጽሙ ሰባት አባላት ያሉት ግብረ ኃይልም ተቋቁሟል። ይመራደም ተጨማሪ ዘገባ አለው።
የሕዝብ ተወካዮች ምክር ቤት ባካሄደው ሶስተኛ መደበኛ ስብሰባው በሚኒስትሮች ምክር ቤት የወጣውንና በትግራይ ክልል ተግባራዊ የሚሆን የ6 ወራት የአስቸኳይ ጊዜ ረቂቅ አዋጅ ላይ ውይይት አድርጓል። በሕዝብ ተወካዮች ምክር ቤት ጸድቆ ተግባራዊ ይሆን ዘንድ ለምክር ቤቱ የቀረበው የአስቸኳይ ጊዜ ረቂቅ አዋጅ በትግራይ ክልል ያለው ነባራዊ ሁኔታ በመደበኛ የሕግ ማስከበር ስራ ሊከወን ስለማይችል የአስቸኳይ ጊዜ አዋጅ መታወጁ አግባብነት ያለው መሆኑንም የምክር ቤቱ አባላት ተናግረዋል።
የዛሬ 2 ዓመት አካባቢ በአካባቢው ያለው ሰራዊት ወደ ሌላ ቦታ ሲዛወር መንገድ ላይ ተነጥፎ አልቅሶ እኛን ጥላችሁ ወዴት ትሄዳላችሁ ብሎ የለመኑትን መከላከያ ሰራዊታችን ዛሬ በሰራዊታችን ላይ ነው የተኮሱብን። ስለዚህ የባንዳ መጨረሻ ይሄ ነው። የካዲ መጨረሻ ይሄ ነው። ስለሆነም አሁን የሀገር ደህንነት፣ የሕዝቦችን ደህንነት፣ የሀገርን ሉዓላዊነት፣ አጠቃላይ በሀገሪቱ ሰላምና ጸጥታ ለማስፈን ብሎም ህገ መንግስቱና ህገ መንግስታዊ ስርዓቱን ለማስከበር አሁን የቀረበው አዋጅ የአስቸኳይ ጊዜ አዋጁን ተቀብለን በተባበረ ድምፅ ማጽደቅ ይጠበቅብናል የሚል አስተያየት አለኝ። አመሰግናለሁ።
ያልሆነ ትርክቶችን እየተረከ የኢትዮጵያን ሕዝብ ሲያባላ የቆየ ቡድን ነው ህወሓት ትህነግ። ይሄ ቡድን በየአካባቢው ብሔርን ከብሔር እያጋጨ በሰው ደም የሰከረ ቡድን ነው። እኔ ስልጣን ካልያዝኩ ሙቼ እገኛለሁ በሚል ስሌት መቀሌ ላይ መሽጎ በሰራዊታችን ላይ ነው እርምጃ እየወሰደ ያለ። ስለዚህ ይሄ አስቸኳይ ጊዜ አዋጅ በተለይም በትግራይ ብሔራዊ ክልላዊ መንግስት ላይ ተፈጻሚ እንዲሆን መደረጉ ትክክል ነው።
የምክር ቤቱ አባላት ከተወያዩም በኋላ ለ6 ወራት የሚቆየውና በትግራይ ክልል ተግባራዊ የሚደረገውን የአስቸኳይ ጊዜ አዋጅ በሙሉ ድምፅ አጽድቀውታል። በሌላ በኩል ደግሞ ምክር ቤቱ የአስቸኳይ ጊዜ አዋጁን አፈጻጸም መርማሪ ቦርድም ለማቋቋም ውይይት አካሂዷል።
የአስቸኳይ ጊዜ አዋጅ ቦርድ መርማሪ ወይም ደግሞ ይሄ ተከታታይ ማለት ያሉትን ችግሮች የሚያስተካክል ገለልተኛ የሆነና ለምክር ቤቱም ችግሮችን በየጊዜው እየገመገመ የሚያስተካክል መሆን አለበት። ዝም ብሎ ለይስሙላና ፎርሙላ ከሆነ ግን ትርጉም የለውም። ባለፈው እንደዛ ነው የምቆጥረው። ምን ሰራ? ምን አደረገ? ምክር ቤታችን ጠንካራ መሆን አለበት። የበቀደሙ ድርጊት መጨረሻ ላይ አልቅሰን ገንፍሎ እንድንናገር ያደረገን የሰብአዊ መብት በየቦታው ያሉት ለ27 ዓመት እየተደረጉ የነበሩትና አሁን አሁን እየተባባሱ የመጡት የዜጎቻችን ጭፍጨፋ ጫፍ በመውጣቱ ነው። ይህንን ደግሞ ምክር ቤቱ መጠንከር ያለበት ይመስለኛል።
የተከበራችሁ የምክር ቤት አባላት፣ እንደምታውቁት የመርማሪ ቦርዱ ስልጣንና ተግባር በሕገ መንግስቱ የተወሰነ ነው። በዚህም መሰረት የሚሰራቸው ስራዎች በጣም ግልጽ መሆን አለበት። በመጀመሪያ ደረጃ የአስቸኳይ ጊዜ አዋጅ ውስጥ የታሰሩ ሰዎች ካሉ እነዛን በአንድ ወር ጊዜ ውስጥ የታሰሩበት ምክንያት የሚገልጽበትና ለህብረተሰቡ የሚያሳውቅበት ሁኔታ ነው ያለው። ሁለተኛ፣ በህገ መንግስቱ ለዚህ ቦርድ የተሰጠው ስልጣን በአስቸኳይ ጊዜ አዋጅ ወቅት የሚወሰዱ እርምጃዎች በማናቸውም ረገድ ኢሰብአዊ እንዳይሆኑ መቆጣጠር፣ መከታተል ነው።
እንደዚሁም በሶስተኛ ደረጃ ማናቸውም የአስቸኳይ ጊዜ አዋጅ እርምጃ ኢሰብአዊ መሆኑ ሲያምንበትና የተዛነፈ ነገር ካለ ለጠቅላይ ሚኒስትሩ ወይም የሚኒስትሮች ምክር ቤት እርምጃውን እንዲያስተካክል ሀሳብ መስጠት ነው።
የሕዝብ ተወካዮች ምክር ቤት የመርማሪ ቦርዱን ሲያቋቁም ሕገ መንግስቱ በሚፈቅደው መሰረት እንደሆነና እስካሁንም ድረስ ስራው በተሟላ ሁኔታ እየተመራ መሆኑንም የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ተናግረዋል።
ህገ መንግስቱ አስቸኳይ ጊዜ አዋጁን መቀጠል የሚያስችል ጥያቄ የቀረበ እንደሆነ ሪፖርቱን አቅርበው ውይይት እንደሚካሄድበትና ያን ማስቀጠል አለማስቀጠል የምክር ቤቱ ስልጣን ስለሆነ እንደዚህ እንደሚያቀርቡ ነው ህገ መንግስቱ የሚደነግገው። ስለዚህ ህገ መንግስታችን ተከትለን የምንሰራው ለማለት ነው። አስፈላጊ ሁኔታ ለምክር ቤቱ መቅረብ ያለበት ጉዳይ ቢኖር ኖሮ በአመራር ደረጃ አይተን ማቅረብ እንችል ነበር። ነገር ግን ስራው በተሟላ ሁኔታ የተመራ እንደሆነ ቢወሰድ ጥሩ ነው። በተሻለ ሁኔታም የተፈጸመ ተግባር እንደሆነ ቢወሰድ ጥሩ ነው። እንደዚህ የተዳከመ እንደዚህ የሆነ ነገር አንድም ነገር እንደሌለው ማረጋገጥ እችላለሁ። በቅርብም ክትትል የተደረገ ስለሆነ ማለት ነው።
ምክር ቤቱ የአስቸኳይ ጊዜ አዋጅ መርማሪ ቦርድን ለማቋቋም ከተወያየ በኋላ 7 አባላት ያሉትና በአቶ ለማ ተሰማ የቦርድ ሰብሳቢነት የሚመራውን መርማሪ ቦርድ በ6 ተቃውሞ በአብላጫ ድምፅ አጽድቋል።
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
ወደ ትግራይ ክልል የብር ኖት ለውጥ ለማድረግ ከትላንት በስቲያ ምሽት ወደ መቀሌ ሄደው የነበሩ ሁለት አውሮፕላኖች አጋጥሟቸው የነበረውን እክል በመከላከያ ሰራዊቱ አማካኝነት ሊፈታ እንደቻለ የብሔራዊ ባንክ ሰራተኞች ገለጹ። በወቅቱ 1.3 ቢሊየን አዲስ ብርና 4 ቢሊየን አሮጌ ብር ይዘው የነበሩት አውሮፕላኖቹ ተፈጥሮ በነበረው ሁኔታ ለሰዓታት ተጉላልተው ነበር። አጠቃላይ የተፈጠረው ሁኔታ ምን ይመስል ነበር የሚለውን አስማማው ነው እንደሚከተለው አዘጋጅቶታል።
በኢትዮጵያ እየተካሄደ ያለውን የገንዘብ ኖት ለውጥ ተከትሎ በብሔራዊ ባንክ አሰራር መሰረት ልክ እንደ ሌሎች የሀገሪቱ አካባቢዎች ሁሉ በትግራይ ክልል ያሉ ባንኮች የሰበሰቧቸውን 4 ቢሊዮን አሮጌ ብር ለማምጣትና 1.3 ቢሊዮን ብር አዳዲስ ኖቶችን ለባንኮች ለማከፋፈል ተልዕኮ ተሰጥቶ ይህንን ገንዘብ እንዲያጓጉዙ የኢትዮጵያ አየር መንገድ ንብረት የሆኑት ቦይንግ 787 ድሪምላይነር እና ኤርባስ አውሮፕላኖች ተመድበዋል።
ከምሽቱ 4 ሰዓት ገደማ መንግስታችን ምንም አይነት የውጊያ ጥርጣሬ ስላልነበረው ሁለት የ cargo aircraft ሙሉ አዲሱን የተለወጠውን ገንዘብ ወደ መቀሌ ልከን የተቀየረውን አሮጌ ለማምጣት ከምሽቱ 4 ሰዓት እስከ 4 ሰዓት ተኩል ሁለት የኢትዮጵያ አየር መንገድ አውሮፕላኖች መቀሌ ይገኙ ነበር።
አውሮፕላኖቹ ከአዲስ አበባ በ24/02/2013 ምሽት ይህን ስራ የሚያስፈጽሙ የብሔራዊ ባንክ ሙያተኞችንና የሚከፋፈለውን አዲሱን ብር በመያዝ ወደ መቀሌ አመሩ። በመቀሌ አሉላ አባ ነጋ አውሮፕላን ማረፊያ ሲደርሱም ነገሮች በተለመደ ሁኔታ ቀጥሎ ነበር ይላል ስራውን የማከናወን ኃላፊነት ሰጥቷቸው ወደ መቀሌ ካመሩ የብሔራዊ ባንክ ሰራተኞች መካከል አንዱ የሆነው ቢኒያም ፈቃዱ።
መቀሌ በደረስንበት ሰዓት ላይ ቀድሞኝ የሄደ አንድ አውሮፕላን ነበረ፣ አሮጌ የተቀየረ ብር የሚጭን። እኔ የተወሰነ ያስኩትን ብር ለማውረድ ባረፍኩበት ሰዓት ላይ ምንም አይነት የተኩስም ሆነ የረብሻ አይነት ስሜት አልነበረም።
በዚህ ሰላማዊ ሁኔታ ውስጥ ነው የብሔራዊ ባንክ ሰራተኞች የሰበሰበውን አሮጌ ብር ወደ አውሮፕላን የመጫንና የአዲሱን ብር ርክክብ በመፈጸም ላይ በነበሩበት ሰዓት ድንገት በአካባቢው የተኩስ ድምፅ ተጀመረ ይላል ቢኒያም ፈቃዱም።
አሁን አውሮፕላኑም አረፈ፣ እኛም ወርደን ወደ የሚጫነው ወደ አሮጌው ብር የሚጭነው አውሮፕላን ጋር ተጠጋን። ሰላማዊ ነበረ ስራው፣ በስርዓቱ እየተካሄደ ነበረ። እዛ ጨርሰን እኔ ወደ ያስኩት አዲስ ብር ርክክብ ልክ ልንጀምር አካባቢ የተወሰኑ የተኩስ ድምጾች መጡ። ወዲያው የነበረው የጸጥታም ይሁን ሰራተኞች፣ የባንክ ተወካዮች፣ የንግድ ባንክ ተወካዮች ሰራተኞችም በነበረው ተኩስና እንትን በመደናገጥ ቦታውን ለተወሰነች ደቂቃ ለቀን ሄድን።
ይህ በድንገት የተፈጠረው ሁኔታ ከአዲስ አበባ የሄዱት የብሔራዊ ባንክ ሰራተኞችም ሆነ አዲሱን ብር ለመረከብ የመጡ በትግራይ ያሉ የባንክ የስራ ኃላፊዎችም ስራቸውን አቋርጠው ከአካባቢ ዞር እንዲሉ አስገድዷቸዋል።
ነገሮች በዚህ ሁኔታ ለሰዓታት ከቆዩ በኋላ የሀገር መከላከያ ሰራዊት ወደ አውሮፕላን ማረፊያው በመድረስ ሁኔታዎችን ተቆጣጥሮ ስራዎች በነበሩበት ሁኔታ እንዲቀጥሉ አስችሏል።
ተኩሱ ወደ በጣም ትንሽ ሜትር ነች፣ 200 300 ሜትር አካባቢ ነው። በጣም ከፍተኛ የሆነ ጩኸት፣ ፍንዳታ ነበረ ነው። በዛ መሀል ላይ የምናስረክበውን ብር የምንረክበውን ብር ያልሆነ ቦታ ላይ ትተን ወደ ሁላችንም መደናገጥ መንፈስ ተበታተንን። ከዛ መከላከያ መጥቶ ለማረጋጋት ሞከረ። አረጋግቶንም ሂደቱን ቀጠልን። ሂደቱን በቀጠልንበት ሰዓትም የተኩሱ ድምፅ እንደዛው ቀጥሏል። እንደዛም ሆኖ ስራችንን የተሰጠንን ኃላፊነትና ድርሻ መወጣት ስላለብን ከመከላከያ አካል ጋር መከላከያ ሙሉ ኃላፊነትን ወስዶ ስራውን እንድንቀጥል አድርጎን ስራውን ሰራን። ግን እጅግ በጣም መጉላላቶች ነበሩብን።
በወቅቱ የኢፌዴሪ መከላከያ ሰራዊት በትግራይ ልዩ ኃይል ጥቃት እንደደረሰበት ስለመስማቱ የሚገልጸው ቢኒያም በዚህ ሁኔታ ውስጥ ሆኖ ወደ አውሮፕላን ማረፊያው በመድረስ ሁኔታዎችን ተቆጣጥሮ የገንዘብ ልውውጡ ስራ እንዲከናወን መከላከያ ሰራዊቱ ያበረከተው አስተዋጽኦ እጅግ አስደናቂ ነበር ይላል።
የትግራይ ልዩ ኃይል ነው እዛ ጋር እያወሩ ያሉት። ልዩ ኃይሉ መከላከያው ካምፕ ላይ ተኩስ እንደጀመረ አይነት ነገር ነው security ዎች ሲያወሩ የነበረው የሰማሁት። እና ተኩሱ እጅግ በጣም እዛው ካምፑ area ላይ እንደሆነ በግልጽ ይታያል። በአግባቡ እንዲጠናቀቅና በአግባቡ ለተሄደላቸው ባንኮች ገንዘቡ እንዲደርስ የመከላከያ አስተዋጽኦ ጉልህ ነበረ። እነሱ ባይኖሩ already አይሞከርም ነበረ። በነበረው መደናገጥና እንትን አንጻር እነሱ መጥተው ሁሉን ነገር handle አደረጉ፣ አረጋጉ። በየወሰድኩት በየባንኩ በየ branch ኡ ማይጨው፣ አድዋ፣ ሽረ እንዳስላሴ፣ አዲግራት፣ መቀሌ፣ መቀሌ ወጋገን ባንክ ለነሱ በትክክል እንዲደርስ አድርገው እያንዳንዱ መከላከያ አጅቦ ከግቢው ሲወጣ ነበረ። እና ከዛ በኋላ እኛም እዛው ባለንበት ካፒቴኖቹን በተደናግጠው ውስጥ መጠለያ ውስጥ በነበሩበት ሰዓት ከአዲስ አበባ ተደወለ፣ እንድንነሳ ተደረገ። በአስቸኳይ እንድንወጣ ተደረገ። ጉዟችንን ወዲያው ተነስተን ወደ አዲስ አበባ መጣን።
ይህን ሀገራዊ ኃላፊነት ወስደው ወደ መቀሌ ያመሩት የብሔራዊ ባንክ ሰራተኞችና ሁለቱ አውሮፕላኖችም 1.3 ቢሊዮን አዲሱን ብር ለባንኮች አከፋፍለውና 4 ቢሊዮን ብር አሮጌውን ብር ይዘው ቦሌ አውሮፕላን ማረፊያ በ24/02/2013 ሊነጋጋ ሲል ከሌሊቱ 10 ሰዓት በሰላም ማረፍ ችለዋል።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በሚያስፈልገው ሁሉ ከመከላከያ ሰራዊት ጎን እንዲቆሙና ተገቢውን ድጋፍ እንዲያደርጉ የፌዴሬሽን ምክር ቤት ጥሪ አስተላለፈ። የሀገራችን ልዩ መለያ የሆነው ጀግናው የሀገር መከላከያ ሰራዊታችን በሰሜኑ የሀገራችን ክፍል ዳር ድንበርንና ሉዓላዊነትን በማስከበር ተልዕኮ ላይ እያሉ በደም የሰከሩ ከሃዲና የእናት ጡት ነካሾች አሳቻ ጊዜ ጠብቀው አሳዛኝና አሳፋሪ ጥቃት ፈጽመውባቸዋል ብሏል ምክር ቤቱ። ሰራዊታችንን ለረጅም ጊዜያት የትግራይ ሕዝብ ላይ የሚቃጣውን ማንኛውንም ጥቃት ጋሻና መከታ በመሆን ራሳቸውን መስዋዕት በማድረግ ሲከላከልላቸው፣ ከዚያም በላይ የተፈጥሮ አደጋ ክስተት ሲከሰት ሲታደጉና በልማት መስኮችም ተሰልፈው በጉልበታቸውና በገንዘባቸው በመርዳት የወገን አለኝታነታቸውን ያስመሰከሩ ጀግና የቁርጥ ቀንና የሕዝብ ልጆች ናቸው ብሏል። ለነዚህ ለቁርጥ ቀን ጀግኖቻችን ክብር፣ ሽልማትና ሞገስ ሲገባቸው በሚመኩባቸው ወገኖቻቸውና ወንድሞቻችን በሚሉ በከሃዲዎች የተፈጸመውን አስነዋሪ ጥቃት ምክር ቤታችን በጽኑ ያወግዛል ብሏል የፌዴሬሽን ምክር ቤት። ስለሆነም የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ከአካባቢያቸው ጀምሮ እስከ ሀገር ጠንካራና የተቀናጀ ጥንቃቄን እያደረገ በሚያስፈልገው ሁሉ ከመከላከያ ሰራዊታችን ጎን እንዲቆምና ተገቢውን ድጋፍ እንዲያደርግ ሲል ጥሪውን አቅርቧል።
በአግባብና በጥንቃቄ የሚኬድ መንገድ። በዚህ ዘላቂ መንገድ ላይ የሚጓዝ ሁሉ ስኬታማ ነው። ለዚህ ስኬት እንደ መብቃት ኩራትን የሚያጎናጽፍ ደስታ የለም። ከደስታው ከፍ ያለው ደግሞ ዘላቂ ጥሪት ማፍራቱ በቋሚ መሰረት ላይ መራመዱ ነው።
ሁሉም እድገት ቁጠባን መሰረት ያደረገ ሲሆን ዘላቂና ውጤታማ ይሆናል።
በሁለተኛው የኢትዮጵያ ንግድ ባንክ ሀገራዊ የቁጠባ ንቅናቄ ወር ቁጠባን ባህሎ በማድረግ የስኬት መንገዱን ያረጋግጡ። ለተሻለ ነገ ዛሬ ይቆጥቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ዜናዎቻችን ይቀጥላሉ። ሰራዊቱ በሰፈረባቸው ካምፖች የተከፈተበትን የከሃዲዎች ጥቃት በብቃት መክቶ ወደ ጸረ ማጥቃት እርምጃ መሸጋገሩን የኢፌዴሪ መከላከያ ሰራዊት አስታወቀ። ሰራዊቱ ተኩስ በተከፈተባቸው ካምፖች ሁሉ በጠንካራ መከላከያ ውጊያ የከሃዲውን ኃይል በጀግንነት መክቶ ከፍተኛ ጉዳት እያደረሰ መሆኑም ተገልጿል። የኢፌዴሪ መከላከያ ሰራዊትና የአማራ የጸጥታ ኃይል ተቀናጅተው በሰሜን ጎንደር ዞን ቅራቅር በተባለ ቦታ የእብሪተኛውን ቡድን የሰነዘረውን የማጥቃት ውጊያ በብቃት በመመከት በዚያ ኃይል ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ አድርሶበታል ተብሏል። ሰራዊቱ በትላንትናው ዕለት ከሰዓት በኋላ በወሰደው ቅንጅታዊ የማጥቃት እርምጃም በቀራቅር በቅርብ ርቀት ላይ በሚገኘው ከፍተኛ ቦታዎች ላይ የነበረውን የእብሪተኛውን አጥፊ ቡድን በከፍተኛ ሁኔታ በማጥቃት ቦታውን በሰራዊቱ ቁጥጥር ስር መዋሉም ተገልጿል። ሰራዊቱ በወሰደው የማጥቃት እርምጃም ነብሰ በላ ቡድኑ ኃይል ላይ ከፍተኛ ሰብአዊ ኪሳራ በማድረስ የቡድንና የነፍስ ወከፍ መሳሪያዎችን መማረኩን የኢፌዴሪ መከላከያ ሰራዊት አስታውቋል። በሶሮቃና በቀራቅር በተደረገ ውጊያ በርካታ ያለፍላጎቱ እንዲዋጋ የተገደደ የጸጥታ ኃይል በሰላም እጁን መስጠቱን የአማራ ክልል ርዕሰ መስተዳድር አስታወቀም። ርዕሰ መስተዳድር ተመስገን ጥሩነህ የክልሉ ልዩ ኃይል፣ ሚሊሻና የመከላከያ ሰራዊት በየደረጃው ያሉ አመራሮችና አባላት በተቀናጀ መልኩ ያደረጉት ተጋድሎ ስኬታማ ነበር ብለዋል። በተለይም በትላንትናው ዕለት በሶሮቃና በቀራቅር ከእኩለ ሌሊት እስከ ረፋድ ተደጋጋሚ ጥቃት ተሰንዝሮ ነበር ያሉት አቶ ተመስገን ከረፋድ በኋላ በተደረገ ማጥቃት በርካታ ቦታዎች በቁጥጥር ስር መዋላቸውን ተናግረዋል። በተቆጣጠርናቸው ቦታዎች ያለው የህዝብ ድጋፍ ድንቅ ነበር። በርካታ ያለ ፍላጎቱ እንዲዋጋ የተገደደ የጸጥታ ኃይልም በሰላም እጁን ሰጥቷል ብለዋል ርዕሰ መስተዳድሩ። እዋጋለሁ ብሎ መርጦ የነበረም ፊቱን አዙሮ እኛን ሲያግዝ ውሏል ያሉት ርዕሰ መስተዳድሩ ጦርነትን አንፈልግም ስንል ጠላታችን ድህነት ነው ከሚል እንጂ ጦርነትን ካለማወቅ አይደለም ብለዋል ርዕሰ መስተዳድሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሁፍ። የአፋር ክልል ህዝብና መንግስት ሀገራዊና ህገ መንግስታዊ ክህደት በፈጸመው ሀገርን በማፈራረስ ተግባር ላይ በተሰማራው ህወሓት ላይ በሚወሰደው እርምጃ ከፌዴራል መንግስት ጎን መሆናቸውን የክልሉ ርዕሰ መስተዳድር አቶ አወል አርባ ገለጹ። ርዕሰ መስተዳደሩ በሰጡት መግለጫም ድርጊቱ ኢትዮጵያዊነትን ብቻ አንግቦ የህዝብን ሰላምና የሀገርን ደህንነት ለመጠበቅ መስዋዕትነትን እየከፈለ ለሚገኘው የሀገር መከላከያ ሰራዊትና የሀገር ክብርና ነጻነት የማይመጥን ነው ሲሉ ገልጸውታል።
የተፈጸመው ጥቃት መከላከያ ሰራዊታችን ላይ ሉዓላዊነታችን መዳፈር ነው። ጸረ ኢትዮጵያ ኃይሎች ኢትዮጵያን ነጻነት፣ ክብር፣ ሉዓላዊነት እንዲዳፈር ማድረግ ነው። ከዛም አልፎ ህገ መንግስቱም ህዝብንና ሀገርን ለጠላት ጥቃት አሳልፎ እንደመስጠት ነው። ህዝብንና ህዝብን ብሔርና ብሔርን ከመጋጨት አልፎ የመጨረሻ የጥፋትነታቸው ጫፍ መጨረሻ ላይ የመድረሱ ማሳያው ሀገር መከላከያ ሰራዊት ላይ የተፈጸመው ጥቃት ነው።
የክልሉ ርዕሰ መስተዳድር አቶ አወል አርባ የክልሉ ህዝብና መንግስት እጅጉን አዝነናል፣ ድርጊቱንም በጽኑ የምናወግዘው ብቻም ሳይሆን የምንታገለውም ነው ብለዋል። የህወሓት ቡድን የሚፈጽመውን ተግባር ሌሎች ኢትዮጵያውያን ወንድሞቹ ጋር በመሆን የትግራይ ህዝብም ሊታገለው ይገባል ብለዋል ርዕሰ መስተዳድሩ። የአፋር ህዝብና መንግስትም የሀገር መከላከያ ሰራዊት እየወሰደ ያለውን እርምጃ የሚደግፉ መሆናቸውንና ከጎኑ መሆናቸውን በመግለጽ እንወዳለንም ብለዋል።
ህዝብንና ሀገርን ማዳን ህገ መንግስትን ማዳን ጋር ተያይዞ በአሁኑ ሰዓት የተጀመረው ኦፕሬሽን በአጭር ጊዜ ውስጥ በተሳካ ሁኔታ እንዲጠናቀቅ በድጋሚ ከሀገር መከላከያ ሰራዊት እንደ ማንኛው ኢትዮጵያ ህዝብ በመከላከያ ሰራዊታችን ጎን ተሰልፈን አስፈላጊውን ሁሉ ድርሻ አስፈላጊውን ድርሻ ሁሉ ለመወጣት ዝግጁነታችን በድጋሚ ለማረጋገጥ እፈልጋለሁ።
በሌላ ዜና የትግራይ ሕዝብ በስሙ ሲነግዱ የነበሩትን የህወሓት አመራሮች በማጋለጥ ከሀገር መከላከያ ሰራዊት ጎን እንዲቆም የትግራይ ዲሞክራሲያዊ ፓርቲ ትዴፓ ጥሪ አቀረበ። ህወሓት በህገ መንግስትና በፌዴራል ስርዓት አልገዛም በማለት ከመሀል ሀገር ሸሽቶ መቀሌ ከመሸገ ወዲህ የትግራይ ወጣቶችን እየሰበሰበ በልዩ ኃይል ስም ሲያደራጅ፣ ሲያሰለጥንና ሲያስታጥቅ መክረሙን ነው ትዴፓ ለኢትዮጵያ ዜና አገልግሎት በላከው መግለጫ ያመለከተው። አመራሮቹ እነዚህን ወጣቶች በመላ ሀገሪቱ በማሰማራት በንጹሐን ዜጎች ላይ ጥቃት እንዲፈጸምና በኢትዮጵያ አለመረጋጋት እንዲነግስ በማድረግ ወደሚናፍቁት ስልጣን የመመለስ ፍላጎት አላቸውም ብሏል። ጥቂት የህወሓት ቡድኖች በሀገር አንድነትና በህዝቦች ህልውና ላይ እየተፈጸመ ያለውን የሽብር ጥቃት መንግስት ለትግራይ ህዝብ ሲል በሆደ ሰፊነት ማለፉ ለህዝቡ ያለውን ወገንተኝነት የሚያሳይ መሆኑን ጠቅሷል። የህወሓት አመራር ለ29 ዓመታት መላው የኢትዮጵያን ህዝብ ረግጦም በዝብዞም ገዝቷል ያለው መግለጫው የትግራይ ህዝብ ያተረፈው የእርሱን መጥፎ ስም ብቻ መሆኑን ነው አጽንኦት እየሰጠው። በትግራይ ህዝብ መከራ እንዲያበቃ በስሙ ሲነግዱ የነበሩ የዲሞክራሲ፣ የሰላምና የአንድነት ጠላት የሆኑት የህወሓት አመራሮችን በማጋለጥ ወገንተኝነቱን ካረጋገጠው የመከላከያ ሰራዊት ጎን መቆም እንደሚገባም አሳስቧል። መንግስትም ይሁን የሀገር መከላከያ ሰራዊት ለትግራይ ህዝብ ሲባል ያሳየውን ጥንቃቄና ሆደ ሰፊነት የሚደግፍ ቢሆንም የህወሓት አመራር ላይ ተገቢውን እርምጃ መውሰዱ ለሀገር አንድነትና ለወገን አለኝታነት ሲባል የሚደገፍ ነው ብሏል ትዴፓ በመግለጫው። መላው የኢትዮጵያ ህዝብም የትግራይ የህወሓት አመራር ክፉ አገዛዝ ሰለባ መሆኑን በመገንዘብ በጋራ ትግል ለጋራ ድል ለመብቃት ለሚደረገው ጥረት ተባባሪ እንዲሆን ትዴፓ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በትግራይ ክልል ያለውን ሁኔታ መርገብ እንደሚገባው ባስተላለፉት መልእክት ገለጹ። የኢትዮጵያ መረጋጋት ለአፍሪካ ቀንድ ያለውን አስተዋጽኦ አጽንኦት የሰጡት ዋና ጸሐፊው ችግሩ በሰላማዊ መንገድ መፍትሄ እንዲፈለግለትም ጥሪ አቅርበዋል። የተባበሩት መንግስታት ድርጅት ከቀጠናው አጋሮቹ ጋር በመሆን የኢትዮጵያ መንግስት ለህዝቦቹ ሰላማዊና አስተማማኝ የወደፊት ሁኔታን ለመገንባት ያለመውን የለውጥ እንቅስቃሴ ለመደገፍ ያለውን ቁርጠኝነት እንደሚያጠናክሩት ዋና ጸሐፊው አንቶኒዮ ጉተሬዝ ገልጸዋል። በሌላ ዜና ህወሓት ትግራይ ክልል ውስጥ በሚገኘው የኢፌዴሪ መከላከያ ሰራዊት ላይ ጥቃት መሰንዘሩ አሳስቦናል ሲሉ የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ተናገሩ። የኢፌዴሪ መከላከያ ሰራዊት ላይ ጥቃት ስለመሰንዘሩ የወጣው ሪፖርት አሳስቦኛል ያሉት ሚኒስትሩ በአካባቢው የተከሰተውን ችግር ወደ ሰላም እንዲመጣና ከውጥረት እንዲወጣ እንጠይቃለን ሲሉ በትዊተር ገጻቸው ባሰፈሩት ጽሑፍ ገልጸዋል። ዜናዎቻችን ይቀጥላሉ። የህወሓት ቡድን ላይ የተጀመረውን እርምጃ ተጠናክሮ መቀጠል እንዳለበት የአዲስ አበባ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ለኢትዮጵያ ቴሌቪዥን እንዳሉት ጽንፈኛው የህወሓት ቡድን ለህግ እስከሚቀርብ እርምጃው ወደኋላ ማለት የለበትም ብለዋል። ተስፋዬ ጫኔ ነው አስተያየቶቹን ያሰባሰበው።
የሀገር መከላከያ ሰራዊታችን ያው በቆራጥነት ወደፊት ገፍቶ እነዚህን የተባሉ ኃይሎች ለአንዴና ለመጨረሻ ጊዜ ደምሶ ሀገራችንን ነፃ ማውጣት አለበት ብዬ አስባለሁ። ትንሽ ቅር ያለኝ በመዘግየቱ ብቻ ነው። ይሄ ውሳኔ ቀደም ብሎ ቢሆን ኖሮ መንግስትና ሕዝብም ሳይንገላታ በፊት በህይወታችን የሚደርስልን ነበረ እና አሁንም ቢሆን አስፈላጊውን ነገር መስዋዕትነት የሚያስከፍል ጉዳይ እንኳ ቢሆን ከመንግስት ጎን ሆነን እስከ ህይወት መስዋዕትነት ድረስ የመክፈል ሙሉ ፈቃደኛ ነኝ በእኔ በኩል።
ከሌላ አካል ስለሆነ የመጣው እንትኑ ተገቢው ምላሽ መስጠት አለበት የሚል እምነት አለኝ። መከላከያ ሰራዊቱ መጀመሪያ ተተንኩሷል። ያው ትንኮሳውን ተገቢው ምላሽ እና የሀገርን ሉዓላዊነት ማስከበር ግዴታ ስለሆነ ያን ማድረጉ ተገቢ ነው ብዬ ነው የማስበው።
እርምጃው ትንሽ ዘግይቷል። በመዘግየቱ ብዙ ዋጋ ያስከፍላል። ግን አሁን ከተጀመረ መቆም የለበትም፣ ወደኋላ መመለስ የለበትም፣ መፈጸም አለበት። በዚህ ነገር ላይ እጃቸው ያሉ ሰዎች ለፍርድ መቅረብ አለባቸው።
ህወሓት የራሱ የሆነ እርምጃ የሚወስድ ሰው እንትን ድርጅት ነው። ገብቶሃል? ለሀገር ምንም በቃ እንትን ዲንታ የሌለው ለራሱ ብቻ የሚኖር ወጣቱ ይህን ነገር ማገናዘብ አለበት።
የትግራይ ወጣት አሁን መንቃት አለበት።
ህዝቡ እንግዲህ ምናልባት ልማት የሚፈልግ ህዝብ ነው፣ ታታሪ ህዝብ ነው። ስለዚህ ከመከላከያ ኃይል ጎን በመቆም ይሄን በአጭር ጊዜ አጠናቆ ወደ ልማቱ ፊቱን ማዞር የሚገባው ይመስለኛል። ምክንያቱም ያውቀዋል፣ እስካሁንም ተጠቃሚ አይደለም። ስለዚህ ይሄንን በማወቅ ተገቢውን support ለፌዴራሉ፣ I mean ለመከላከያ ሰራዊቱ ማድረግ ያለበት ይመስለኛል። ይሄን እንደሚያደርግ ጠብቃለሁ።
ህወሓት ሌላ ነው፣ የትግራይ ህዝብ ሌላ ነው እና እነዛ ህወሓት የተባሉትን አካሎች ነው መጥፋት ያለበት እንጂ የትግራይ ህዝብ ከኢትዮጵያ ጎን ሆኖ ህወሓትን እንትን ለማለት የራሱን አስተዋጽኦ እንደሚያደርግ ሙሉ እምነት አለኝ።
አሁን መከላከያችን እያደረገው ነገር ያለ ጥሩ ነገር ነው። እነዛን አድኖ ይዞ ማምጣት ነው፣ ለህግ ማቅረብ ነው ያለበት።
የትግራይ ልዩ ኃይል ለመከላከያ እጃቸውን እየሰጡ ነፍሳቸውን ቢያተርፉ ከዛ በኋላ የሚቀረው የፖለቲካ ስራ ብዙ የሚከብድ አይሆንም።
በተያያዘ የህወሓት ቡድን ላይ የተወሰደ ባለው እርምጃ የትግራይ ህዝብም ድጋፉን መስጠት እንዳለበት ለሪፖርተራችን ዋለልኝ ታምር አስተያየታቸውን የሰጡ የአዲስ አበባ ከተማ ነዋሪዎች ተናግረዋል። ተከታትለን እንመለስ።
የኢትዮጵያ አንድነት፣ የኢትዮጵያ ክብረ ወሰን በምንም አይነት መደፈር የለበትም። በዚህ ቡድን የኢትዮጵያ ሕዝብ አንድ ሆኖ መነሳት አለበት። መከላከያችን መደገፍ አለበት። መንግስታችን መደገፍ አለብን። ስለዚህ ይህንን አጥፊ ቡድን ለአንድና ለመጨረሻ መከላከያ ሰራዊትም ሆነ የኢትዮጵያ ሕዝብ በአንድነት ይህን ማስወገድ አለበት።
የሀገሪቱን መከላከያ መንካት በጣም ከህግ የወጣ ከመስመር የወጣ ነገር ነው። የሀገሪቱ መከላከያ ማለት አገር እንጂ ብሔር የለውም። መከላከያ ለሁሉም የቆም፣ ለትንሽ ለጥቁር፣ ለነጭ ለጥቁር ሳይባል ለአገር የቆም የመከላከያ ሰራዊት ነው እና መከላከያ ሰራዊት የትም ሲገባ ለማስታረቅ ለማረጋጋት እንጂ ለሌላ ነገር አይደለም። ስለዚህ መከላከያ መድፈር አገር መድፈር ነው። እስከሆነ ድረስ ይሄ ለወደፊትም እንዳይለመድ አንድ አስተማሪ የሆነ ቅጣት መወሰድ የግድ ይላል።
ህዝቡ በተቻለው አቅም በሰከነ አይምሮ መከላከያውን መርዳት አለበት። ይህ ኃይል ደግሞ ጥቂት ኃይል ነው፣ ሁሉም አይደለም። የህወሓት ኃይሎች የራሳቸውን ፖለቲካ ለማራመድ ነው ይህን ያህል እንትን የሚሉት። ስለዚህ እነሱን በቃ ህጋዊ የሆነ እርምጃ መወሰድ አለበት። እነዚህ ጸረ ሰላሞች ናቸው እና በትንሽ ኃይል በትንሽ እንትን መበጥበጥ የለበትም ሀገር።
አንደኛ የትግራይ ህብረተሰብ እየተጎዳ ነው ያለው። በትግራይ ህብረተሰብ ውስጥ ያሉ አጥፊ ኃይሎች ናቸው እንጂ የትግራይ ህዝብ ከኛ ጋር ወንድማማች ነው። እናትም አባቶቻችን ብዙዎቹ አሉ። ነገር ግን አሁኑኑ አብይ እርምጃ ካልወሰደ የእሱ መምራት ምንም ዋጋ የለውም። በእኔ በኩል ማለት ነው፣ ራሴን ችዬ የምናገር። ምክንያቱም ታጋሽነቱን አሳየን። በአማራ ክልል፣ በቤንሻንጉል፣ በደቡብ ክልል ብዙ ነገር ጥቃት ተደረገ። እንታገዝ፣ ያደረጋችሁትንም ይዛችሁ መታችሁ አብረን እንስራ። ብዙ ነገር በሚዲያም እንደዚሁም ሰብስቦም ነገራችሁ። ይሄ የማይገባው ካለ በቃ ዱላ ከፈለገ እኛም ወጣቶች አለን፣ በሀገር ጉዳይ ላይ የተዘጋጀናለን። በቃ እኛንም ይጥራን አብይ፣ መታገል እንችላለን።
ህወሓት እና ትግራይ ህዝብ እኔ አንድ ነው ብዬ አላምንም። ምክንያቱም ህወሓት እንደ ራሴ ሳየው ስልጣንን የሚሻ፣ ወንበርን የሚፈልግ፣ በግድያና በዛቻ በጉልበት ስልጣንን ለማግኘት የሚጣር ኃይል ነው ብዬ ነው ማምነው እንጂ በተፈጥሮ በ knowledge እና በትምህርቱ በተለያዩ criteria ውን የሚያስፈልገው አሟልቶ ስልጣን ላይ ቢዋጋ ወይንም ስልጣን ላይ ለመወዳደር ቢመጣ ምንም ችግር የለው። ግን በንጹሐንን ደም በማፍሰስ ትግራይን እየመሰለ የሚመጣ ሰላይ group ወይም የፖለቲካ ፓርቲ ነው ብዬ ነው ማምነው። ይህንን ደግሞ መንግስት ከስር መሰረቱ መፍትሄ መስጠት አለበት ብዬ አምናለሁ።
ህዝቡ እዛ ውስጥ ካሉ ለዚህ ጸረ ሰላም የሆኑ ኃይሎችን አሳልፎ ለመንግስት ማስረከብ አለበት። ምክንያቱም የራሱን ሰላም ማረጋገጥ ከፈለገ እነዚህን ጸረ ሰላም ኃይሎች አሳልፎ ለመንግስት መስጠት ያስፈልጋል። ከዛ በኋላ ያለውን ነገር ደግሞ ከመንግስት ጎን በመሆን ለመንግስት ጽኑ አቋም ይዞ ሰላም የሚረጋገጥበትን መንገድ፣ የእውነት መሞት የለብንም።
ጥፋተኛ እንግዲህ ብዬ እንደማስበው ይሄ ህወሓት ነው እና አገርን ለመበታተንና ህዝቡን እንዲህ ማድረጉ ተገቢ አይደለም። አንድ ሰው ኢትዮጵያዊ ሆኖ እንዴት አገርን እንዲህ ለመበታተን እንዲህ ያደርጋል? እና ጥሩ ስራ እንዳላረገና ጥሩ ነገር እንዳላደረገ ነው ብዬ የማስበው።
እነዛ የተደረጉ የሰላም ጥሪዎች እንደ ፍራቻ ተቆጥረው ህዝብን ለማተራመስና አገርን ለመበተን ይሄ እኩይ ተግባር እየተፈጸመ ይገኛል።
ይህ ስህተት የተሞላበት ኢትዮጵያዊነትንም የትግራይ ሕዝብንም የማይመጥን አስተሳሰብ መሆኑን የኢትዮጵያ ሕዝብ ጠንቅቆ ያውቋል። ይሄ እንግዲህ እየተደረገ ያለው በጥቂት ጽንፈኛ ቡድኖች፣ ግለሰቦች ነው። ይሄን ነገር መንግስት አፋጣኝ እርምጃ ወስዶ በሀገሪቷ ላይ ሰላም ማረጋገጥ፣ የዜጎችን ደህንነት የማስጠበቅ ኃላፊነቱን እንዲወጣ በእኔ በኩል ይህንን ነው የምለው።
መንግስት እርምጃ መውሰድ አለበት። ህዝብ ሲጨፈጭፉ ቆዩ፣ ብሔር ከብሔር ሲያጣሉ ቆዩ። አሁን ደግሞ ምንም ብሔር የሌለው የመከላከያ ሰራዊት ማለት አንድ ኢትዮጵያን ወክሎ የሚኖር ላይ እንደዚህ አይነት ጥቃት ማድረሳቸው ይሄ ምንም መንግስትን መፈንቅል አደረጉ ከማለት ምንም አልተናነሰም፣ አድርገዋል። ስለዚህ ከነሱ ላይ ከባድ እርምጃ መውሰድ ነው። ምንም ሌላ አማራጭ የለም።
በሌላ ዜና በጽንፈኛው የህወሓት ቡድን ላይ በሀገር መከላከያ ሰራዊት ላይ የተቃጣው ትንኮሳ በችግር ጊዜ ጋሻ በሰላም ጊዜ ገበሬ ለሚሆነው ሰራዊት የማይገባ ክህደት መሆኑን የባህር ዳር ከተማ ነዋሪዎች ተናገሩ። ለኢትዮጵያ ቴሌቪዥን አስተያየታቸውን የሰጡት ነዋሪዎቹ መንግስት እየወሰደ የሚገኘው እርምጃን እንደሚደግፉት ገልጸው ኢትዮጵያውያንም እንደ ታሪካቸው በጥቃት ጊዜ አንድ በመሆን የአካባቢያቸውን ሰላም ለማስጠበቅ እንዲተባበሩም ጠይቀዋል። ራሄል ፍሬው ናት አስተያየቶቹን ያሰባሰበችው።
ትግራይ ክልል ላይ ላለ ገበሬ፣ ትግራይ ክልል ላይ ቤቱ ለፈረሰበት የሚሰራን አካል ይቅርና ለሌላም ቢሆን መደረግ የሌለበትን ድርጊት ነው ለመከላከያ ሰራዊት የተደረገውና እኔ ደሞዝ እየተከፈለኝ ጥሩ ቤት ላይ ምቾት ያለው ትራንስፖርት እያገኘው እየበላሁ እየጠጣሁ እየተኛ ነው። አፈር ላይ ለሚተኛ መከላከያ ሰራዊት፣ ህይወቱን ሳይሳሳ ለሚሰጥ ሰራዊት ይሄ ድርጊት እኔ እንጃ፣ ይቅርታ በእምነቴ ሊድና የዲያብሎስ ነው።
መከላከያ ሰራዊቱ በብዛት እንግዲህ የትግራይን ሕዝብ ሲጠብቅ የቆየ ነው። በተፈጥሮ አደጋም ሲጎዱ እዛው አካባቢ የትግራይን ማህበረሰብ ሲያገለግል የቆየ ነው እና ይህን መከላከያ ሰራዊት ማለቴ በጦርነት ከመጠበቅ በዘለለ በማህበራዊ ሕይወቱም አብሮ የሚኖር መከላከያ ሰራዊት ነው እንደምናየውም እንደምንሰማውም እና በዚህ ላይ ጥቃት መሰንዘር በጣም ትልቅ ክህደት ነው። ከዛ በዘለለ ደግሞ ሀገርን የሚያዳክም ነው። የሀገርን ሉዓላዊነት ውስጡ ነው እንደ መዳፈር ነው የምቆጥረው እና ይሄ ያሳዝናል። ምናልባትም ህወሓት ይሄ የቆየበት በግትርነት የመጣ እንዲሁም ደግሞ አሁን ላይ ላለው ለሌላው ማህበረሰብ ወይም ደግሞ ሌላው ማህበረሰብ ይወክለኛል የሚለውን መንግስትም እውቅና ያለመስጠት ነው እና ያሳዝናል። እንደ ማንኛውም ኢትዮጵያዊ ያዝኛለሁ።
በርካታ ንጹሐን ዜጎች አልቀዋል በእነዚያ ጥንፈኛ ቡድኖች። አሁንም ጊዜው አልዘገየም። የእነዚያ ንጹሐን ደም ጠርቷቸው እንግዲህ ጠባቂያቸውን መከላከያ ሰራዊት መዳፈር ማለት ይህ በጣም ትልቅ ውርደት ነው።
ህወሓት ህዝቡ እምቢ ብሎት ነው ልታስፈጀን ነው ብሎ no ካለው አይ በርዷል ተብሎ ባለበት እንዲቆም እንዳይደረግ ነው እኔ የማስተላልፈው መልእክት። ባለበት መቆም የለበትም እስከ መጨረሻው ድረስ የማያዳግም እርምጃ።
በተመሳሳይ ህወሓት መከላከያ ሰራዊት ላይ የፈጸመው የጦርነት መቀስቀሻ ጥቃት የመከላከያ ሰራዊትንና የህዝቡን ክብር የሚነካ አጸያፊ ድርጊት ነው ሲሉ የአሶሳ ከተማ ነዋሪዎች ገልጸዋል። ነዋሪዎቹ መንግስት የዜጎችንና የሀገርን ሰላም ለማስጠበቅ የጀመረውን ህግ የማስከበር ስራ ተጠናክሮ እንዲቀጥልም ጠይቀዋል። ለአካባቢያቸው ሰላምም የበኩላቸውን እንደሚወጡ ነው ነዋሪዎቹ ለኢትዮጵያ ቴሌቪዥን የገለጹት። ጀማል አህመድ ነው ያነጋገራቸው።
ሁላችንም ይህንን በመከላከያ ሰራዊታችን ላይ የተቃጣውን ጥቃት ስንሰማ እጅግ በጣም ከፍተኛ ሐዘን ነው የተሰማን። ምክንያቱም ይሄ ጥቃት በሀገር መከላከያ ሰራዊት ብቻ ላይ የተቃጣ አይደለም፣ በመላው የኢትዮጵያ ሕዝብን ላይ የተቃጣ ጥቃት ነው። ኢትዮጵያን ያዋረደ ተግባር ነው።
በመከላከያ ሰራዊታችን ላይ የወሰደው ትንኮሳ በጣም ሊጠበቅ የማይችል፣ ሊታመን የማይችል አስነዋሪ ተግባር ነው። ያው እኔም እንደዛ አይነት ስሜት ይሰማኛል። በጣም shame ነው። መከላከያ ሰራዊታችን የሀገር አለኝታ ነው፣ የሀገር ጠበቃ ነው። ከሀገር አለኝታነት ባለፈ ህብረተሰባችንን፣ አርሶ አደሩን በተለያየ መንገድ የሚያግዝ፣ በተለያዩ ወረርሽኖች ሰብሉን በመሰብሰብ የሚያግዝ፣ አንበጣ ምናምን ሲከሰት እሱን በማትረፍ አብሮ የሚሰራ፣ ዞሮ ዞሮ የሀገር ዋልታ ማገር ነው። ይሄንን ላይ ትንኮሳ ማድረግ በጣም የማይጠበቅና አስነዋሪ ተግባር ነው። እኔም በጣም የማወግዘው የማልቀበለው ተግባር ነው ይሄ።
የህወሓት መንግስት ድሮም ቢሆን ለኢትዮጵያ የማያስብ እንደሆነ ይታወቃል። ማንም ሰው ያውቀዋል። በተለያየ ጊዜም ተናግረናል። አሁን ደግሞ በመከላከያ ሰራዊት ጋር የቃጣው ሙከራ በጣም የሚያሳፍር፣ የሀገርም ሉዓላዊነት የጣሰ፣ አጠቃላይ የህወሓት መንግስት የትግራይን ህዝብ የማይወክልና የትግራይንም ህዝብ ያሳፈረ በመሆኑ በጣም አዝነናል።
መከላከያ ሰራዊቱ የዘገየ ቢሆንም አሁን እያደረገ ያለው ተግባር ጥሩ ነው። እነዚህ የሚያውኩትን ህዝቡ ጋር ሳይሆን ጠቡ የሚያውኩ አካላትን፣ የሚረብሹ አካላትን፣ እንዲሁ የህግ ተፈላጊ የሆኑ አካላትን ፈትሾ አድኖ በህግ ቁጥጥር ስር አድርጎ በህግ ተጠያቂነት የሚያደርግበት አግባብ ከሆነ ሁሉም በሰላም የሚወጣበት ሀገር እንዲኖር የማድረግ ተግባር እየሰራ ስለሆነ በጣም ጥሩ ነው፣ ግን የዘገየ ነው የሚል እሳቤ ነው ያለኝ።
ይህን ውጊያ የከፈተው ወያኔ ነው። ድሮም ወያኔ የትግራይን ህዝብ በግድ ይወክልሃለሁ ብሎ የቆመ ነው። መጠንቀቅ ያለብንና ሁሉም ሰው ሊያስበው የሚገባው ግን ውጊያችን እያደረግን ያለነው ውጊያ ከትግራይ ህዝብ ጋር አይደለም፣ ከወያኔ ጋር ነው። የትግራይ ህዝብ ኢትዮጵያዊ ነው። ከኢትዮጵያ ህዝብ የሚለየው አንዳችም ነገር የለም። የኢትዮጵያ ህዝብ ፍቅር አለው። በኢትዮጵያዊነቱ ያምናል። በያለንበት አካባቢ ላይ ደግሞ ያሉት የትግራይ ተወላጆች ውጊያው እየተካሄደ ያለው በወያኔና በህዝብ መካከል መሆኑን በመገንዘብ ራሱን እዛው ሳያስገባ ራሱን ጥንቃቄ አድርጎ እንደ ራሱን እንደ ህዝብ እንደ ንጹህ ህዝብ በመቁጠር ከኢትዮጵያ ህዝብ ጋር አብሮ በመሆን ይሄንን ለአንድና ለመጨረሻ አሁን ያገኘውን እድል በላዩ ላይ ለዘመናት ተንሰራፍቶ የነበረውን የወያኔን ተጽዕኖ ከላዩ ላይ መንግሎ ለመጣል ትግሉን ማካሄድ መቻል አለበት።
በተመሳሳይ የትግራይ ህዝብ በሀገሪቱ ላይ እኩይ ተግባር እየፈጸሙ ያሉ የህወሀት የጥፋት ኃይሎችን በመቃወም ከመንግስት ጎን ሊቆም እንደሚገባ የሀረሪ ክልል ነዋሪዎች ተናገሩ። ነዋሪዎቹ ከመንግስትና ከመከላከያ ሰራዊቱ ጎን በመቆም የድርሻቸውን እንደሚወጡም ለኢትዮጵያ ዜና አገልግሎት ገልጸዋል። አስተያየታቸውን እንደሚከተለው ይቀርባል።
መንግስት የወሰደው እርምጃ ትክክል ነው። ምክንያቱም እስከ ዛሬ ብዙን በማባበል ብዙ ሂደት ሄዷል። እንደውም በጣም late ሆኗል ነው የምለው። በጣም late ሆኗል። በጣም ዘግይቷል መንግስት። ምክንያቱም ብዙ ወገኖቻችን እየታረዱ እየተጨፈጨፉ ናቸው። ስለዚህ የወሰደው እርምጃ ትክክለኛና አንድና አንድ ነው። ከወገኖቻችን ከትግራይ ህዝብ የሚጠበቀው እነዚህን ጨፍጫፊዎች አጋልጦ ለመንግስት መስጠት አለባቸው። እኛ ወንድሞቻችን ወገኖቻችን ስለሆኑ የእነሱን ሰላም እንፈልጋለን።
በየቦታው ረብሻ ሲፈጠር ይሄ ህወሓት የሚባል ቡድን በቃ እሱ ነው እንትን እያለ ያለው እንደዚህ። ስለዚህ አሁንም ጭራሽ በሀገራችን በጦር ሰራዊት ላይ የማይደረግ ነገር ህዝብን በጠበቁ እንደዚህ መደረግ የለበትም። በጦር ሰራዊቱ ላይ ይሄ ተገቢ እርምጃ ነው የምለው። እኔ በተለይ ወጣቱ መንግስትን በማዳመጥ ከመንግስት ጎን መቆም አለበት ነው የምለው።
ሀገር እየበተኑ ሀገርን እየፈረሱ ስልጣን ይፈልጋሉ። ሀገር ተበትኖ ስልጣን መፈለግ የማይሆን ነገር ነው። ሀገር እንደ ሀገር ካለ ነው ስልጣን የሚፈለገው። እነሱ የራሳቸውን ስልጣን ብቻ ፈልገውት ነው ይሄን ነገር እያደረጉት ያሉት። ያሰቡት ለህዝቡ አይደለም፣ ለትግራይ ህዝብ አይደለም ያሰቡት። የትግራይ ህዝብ ከመንግስት ጎን ቆሞ ይሄን ሰላም ማስከበር አለባቸው።
ዜናዎቻችን ይቀጥላሉ። ከህወሀት የጥፋት ተልዕኮ ተቀብለው በጋምቤላ ክልል ብሔር ብሔረሰቦችን ለማጋጨት አሲረው ሲንቀሳቀሱ ነበር በሚል የተጠረጠሩ ግለሰቦችን በቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎት አስታወቀም። ብሔራዊ መረጃና ደህንነት አገልግሎት ባወጣው መግለጫም ጸጋዬ መብራቱ በቅጽል ስሙ ካሳይ፣ ገብረ ማርያም አናንያ፣ ዋስትና ተሾመ ወይንም ጃልሴና፣ አብርሃም መሀሪ፣ ኮሎኔል ተስፋዬ በቅጽል ስሙ ባሌስትራና ሌሎች 19 የህወሀትና የኦነግ ሸኔ የጥፋት ኃይሎችን በቁጥጥር ስር መዋላቸውን ነው ተቋሙ የገለጸው። በክልሉ ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና ለማድረግ አሲረው የነበረው ሴራ ከሽፎ ግለሰቦችን በቁጥጥር ስር ውለዋል ነው ያለው የተቋሙ መረጃ። በተመሳሳይ በቤንሻንጉል ጉሙዝ ክልል በመተከል ዞን ተፈጽሞ የነበረውን ተመሳሳይ ጥፋት በዚያውም በክልሉ ውስጥ በአሶሳና ካማሼ ዞኖች ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና በማድረግ እልቂት ለመፈጸም የህወሀት የጥፋት ቡድን አባል የሆነው አቦይ ፀሐዬ ተልእኮውን ወስደው ሲንቀሳቀሱ የነበሩት ዮሐንስ ግርማይና ርዕሶም ግርማይ የተባሉ ግለሰቦች ከሌሎች 20 ግብረ አበሮቻቸው ጋር በቁጥጥር ስር ውለዋል ብሏል። በጋምቤላና በቤንሻንጉል ጉሙዝ ክልሎች እነዚህን የጥፋት ኃይሎች በቁጥጥር ስር ለመዋልና ሴራቸውን ለማክሸፍ በተካሄደ ዘመቻም የብሔራዊ መረጃና ደህንነት አገልግሎት፣ የፌዴራል ፖሊስ ኮሚሽን እንዲሁም የየክልሎቹ የጸጥታ አካላት በቅንጅት መሳተፋቸውም ተገልጿል። በሌሎች ክልሎችም ተመሳሳይ ጥፋትን ለመፈጸም ተልዕኮ ወስደው ሲንቀሳቀሱ የነበሩ የጥፋት ኃይሎች ላይ ጥብቅ ክትትል እየተደረገ ነውም ተብሏል። በአጠቃላይ የጥፋት ሴራውን በማክሸፍ ዙሪያ እየተሰሩ ያሉ ስራዎችን በተመለከተም በተከታታይ መረጃዎችን ለሕዝቡ ይፋ እንደሚያደርግ የብሔራዊ መረጃና ደህንነት አገልግሎት አስታውቋል። ወደ ሌሎች ጉዳዮቻችን ስንሻገር በኦሮሚያ ክልል በባሌ ዞን ያለውን የቱሪዝም እንቅስቃሴ በማነቃቃት ሰፊ የመሰረተ ልማት ጥያቄዎችን ከመመለስ ባለፈ ለባለሀብቱ ዘላቂ ጥበቃ ሊደረግለት እንደሚገባ ባለሙያዎች አሳሰቡ። የዓለም የቱሪዝም ቀንን በማስመልከት በኦሮሚያ ቱሪዝም ቢሮ በክልሉ የሚገኙ የቱሪስት መስህቦችን ለማነቃቃት ያለመ ጉብኝት ከባለድርሻ አካላት ጋር ተካሂዷል። ኮሰን ብርሃኑ ተጨማሪ ዘገባ አለው።
በኢትዮጵያ ሰፊ የቱሪዝም መዳረሻዎች ያሉት በኦሮሚያ ክልል የሚገኘው የባሌ ዞን የዓለም የቱሪዝም ቀንን በማስመልከት የኦሮሚያ ባህልና ቱሪዝም ቢሮ ከባለድርሻ አካላት ጋር ባዘጋጀው የጉብኝት ፕሮግራም ላይ ከተዳሰሱ አካባቢዎች አንዱ ነው። እልፍ ብዝሃ ሕይወትና የድንቅ ተፈጥሯዊ ጸጋዎች ባለቤት የሆነው የባሌ አካባቢ በዛው ልክ በዘርፈ ብዙ ችግሮች የታሰረ ነው። የኮሮና ወረርሽኝ ደግሞ እንደሌላው ዓለም በባሌ ቱሪስት መስህቦች ላይም ተጽዕኖን አሳድሯል። እነዚህንና ተያያዥ ችግሮችን የዳሰሰ መድረክ ደግሞ በባሌ ሮቤ ከተማ ተካሂዷል።
ስለ ባሌ እናውራ ብንል ብዙ ጊዜ ይወስድብናል። ነገር ግን ወደ ቱሪዝም ለማልማት ወይም ደግሞ የሀብት ወደ ቱሪዝም ተቀይሮ ህብረተሰቡ ተጠቃሚ የሚሆንበት ስራ ግን እስካሁን ድረስ አልተሰራበትም።
ባሌ ውስጥ ምን አይነት የሆቴል አገልግሎት አለ ብለን ስንል በባሌ ዞን ውስጥ ሆቴል የለም። 500 ኪሎ ሜትር በላይ የሚዘረጋ ዞን ማለት ነው።
የቀረበውን ጥናታዊ ጽሑፍ ተከትሎም ባለድርሻ አካላት አስተያየቶቻቸውን ሰንዝረዋል።
የባሌ ተራራዎች ብሔራዊ ፓርክ ከዓለም 34 ትኩረት የሚሹ ቦታዎች ተብሎ እሱን የሚመስል አምሳያ በዓለማችን ላይ የለም ተብሎ እየተነገረ እስካሁን በዓለም ቅርስነት አለመመዝገቡ በእጅጉ የሚቆጭ፣ የሚያንገበግብ፣ የሚያቃጥል ነው።
በኢትዮጵያ ብርቅ የሆነ ለዓለም ብርቅ የሆነ የዱር እንስሳት ሀብታችንን እያጣን ያለ ነው። አሁን ቀይ ቀበሮን በተመለከተ እጅግ በጣም አደገኛ ሁኔታ ላይ ያለ ሀብታችን እንደሆነ ሊታወቅ ይገባል።
ቱሪዝምን በተመለከተ የውጭ ሀገር ቱሪስቶችን መጠበቅ ብቻ ሳይሆን የሀገር ውስጥ ቱሪዝም ምን ይመስላል፣ ሀገርን ይወቅ የሚባል ድሮ ድሮ ነበር። ሀገርን ይወቅ የሚባል እንደ ማህበር አይነት ነገር አሁን የት እንደደረሰ አላውቅም።
ሊጠፉ ያሉ resource ኦች አሉ። ለሚኒስቴር መስሪያ ቤቱ ይወቅ አይወቅ እርግጠኛ አይደለም። እስቲ አዋሽ National Park ን እንደው ሄዳችሁ አይታችሁታል? ቦረና National Park ን ሄዳችሁ አይታችሁታል? ሰንቀሌን ሄዳችሁ አይታችሁታል? ባቢሌን ሄዳችሁ አይታችሁታል? ሁሌ present መደረጉ ምንም meaningless ነው።
ከባለድርሻ አካላት ጥያቄዎች ጋር ተያይዞም የሚመለከታቸው ሀሳባቸውን አጋርተዋል።
Baalee irratti qabeenya uumamaatiin
በባሌ ያለውን የተፈጥሮ ሀብት ሁሉም ያውቀዋል። መሰረታዊ ችግሩ ሀብቱን የሚመጥን መሰረተ ልማት አለመኖሩ ነው። ትኩረትም አላገኘም። እዚህ ላይ በጋራ ሊሰራ ይገባል።
ከሮቤ ወደ ሶፍ ዑመር የሚወስድ መንገድ 100 ኪሎ ሜትር የሚያደርግ አጭር መንገድ በጥናት ላይ ይገኛል። In fact ጥናቱ እኛንም ባህልና ቱሪዝም ቢሮንም ጭምር ሲያናግሩ ነበር። የዛሬ 3 ወርም ጭምር ጥናት ላይ ይገኛል። ነገር ግን በመንግስታችን ደግሞ ጥናቱም አልቆ ወደ ተግባር እንዲገባ በጀትም እንዲያዝለት በ2014 ተስፋ እናደርጋለን። እኛም ከክልላዊ መንግስታችን ጋር እየሰራን ነው የሚል ነገርን ተናግሯል አቶ አብዱላ ሀኪም። ውሃና የሆቴሎች ችግርም አለ። በተለይ የመጠጥ ውሃ ችግር አለ። እዛ ላይም ለመስራት እየሞከርን ነው። ፓርክን በተያያዘ ያነሳችሁት ነጥብ ላይ ትክክለኛ ችግሮቹን እናውቃለን አሉ። ነገር ግን ማህበረሰብ አባገዳችን እንደተናገሩት ማህበረሰባችንን የማንቃት ስራ አብረን መስራት ያስፈልጋል። ነገር ግን ደግሞ ማህበረሰብን ደግሞ ለማንቃትም ስንሄድ ስናናገራቸው የሚያነሷቸው ዋና ዋና ሀሳቦች ምንድነው? ምን ጥቅምን እናገኛለን የሚለውም ነገር እንደ ጥያቄ ነው። ስለዚህ አብረን ማህበረሰቡን ተጠቃሚ እንዲሆን እንዲንከባከቡ የማድረግ ስራዎች ላይ መስራት አለብን የሚል
በባሌ ዞን ያለውን የተፈጥሮ ጸጋ ወደ ቱሪዝም ሀብት ለመቀየር ማህበረሰቡን ያማከለ ተጨባጭ ተጠቃሚነትና የመሰረተ ልማት ጥያቄዎች ለነገ የማይባሉ ችግሮች ስለመሆናቸው በውይይቱ አጽንኦት የተሰጣቸው ጉዳዮች ነበሩ።
ከዚሁ ጋር በተያያዘ ከዝዋይ እስከ ባሌ ድረስ በተደረገው የኦሮሚያ የቱሪዝምን የማነቃቃት እሳቤ ጉዞ በሻሸመኔ ከተማም ውይይት ተደርጓል። በኦሮሚያ ያለውን የቱሪዝም ሀብት ለጎብኚዎች ክፍት በሆነበት ጊዜም ሁሉም ለቱሪዝም እድገት የራሱ ሚና እንዲወጣም ጥሪ ቀርቧል። በኦሮሚያ ቱሪዝም እንቅስቃሴ ላይ በኮሮና ወረርሽኝ ባለፈም የሰላምና ጸጥታ ጉዳይ ትኩረት ሊሰጠው እንደሚገባም የገለጹት የምዕራብ አርሲ ዞን አስተዳዳሪ አቶ አበራ ቡኖ የአካባቢውን ደህንነት የማስከበር ስራም ለቱሪዝም እድገት ወሳኝ በመሆኑ በጋራ እየተሰራ እንደሆነም ጠቁመዋል።
በአጠቃላይ ስንመለከተው ይሄ ከህብረተሰቡ መነጨ ስላልሆነ ህብረተሰቡ ከክስተቱ በኋላ ወዲያው ተመልሶ የተወያየበት ሁኔታ ነበር። አንደኛ ይህንን የተጎዳን ቤተሰብ የማቋቋም ሁኔታ ነው። ሁለተኛ ደግሞ ሰላም የማስፈንና የህግ በላይነት እንዲከበር የማድረግ ስራ ነው ተሰራ። የተጎዳን ቤተሰብ የማቋቋም ሁኔታ ህብረተሰቡ ከራሱ ኪስ ወደ 15 ሚሊዮን በማዋጣት ኮሚቴ በማዋቀር የተቃጠሉ ወደ 228 ቤቶች ነበሩ። ሙሉ በሙሉ በብሎኬት በመስራት በተለይ መኖሪያ ቤቶችን ማለት ነው እንዲገቡበት ነው አደረጉ። ሌሎች ነጋዴዎችም ህብረተሰቡ ከጎናቸው ቆሞ እንዲሰሩና ወደ ስራቸው እንዲመለሱ የተደረገበት ሁኔታ ነው አለ እና እያንዳንዱን area ወደ ገጠርም ሄዳችሁ ብትመለከቱት ድሮ የነበሩ ኢንዱስትሪዎች፣ አንዳንድ ነገሮች እየተንቀሳቀሱ ወደ ስራ የገቡበት ሁኔታ ነው አለ። ስለዚህ አሁን ቀጠናው በጣም ሰላም በጣም ሰላም የተረጋገጠበት፣ ይህን ደግሞ የህዝቡ ባለቤት የሆነበት በመሆኑ ያለ ስጋት ቀጠና ሰላም የሆነበት ሁኔታ ነው አለ።
ከውጭ ምንጭ ወዳገኘናቸው ዘገባዎች ስንሻገር አሜሪካውያን በማህበራዊ፣ በኢኮኖሚና በሌሎችም ጉዳዮች ላይ ከሌላው ጊዜ በላቀ ከፍተኛ ልዩነት ያሳዩበት ጊዜ መሆኑን የፖለቲካ ተንታኞችና የሀገሪቱ ዜጎች አስታውቀዋል። የምርጫው ድምፅ በተገቢ መንገድ ተቆጥሮ ውጤት ይፋ እንዲደረግም በተለያዩ አካባቢዎች በሰላማዊ ሰልፍ ጥሪ ቀርቧል። ሰይፉ ገብረ ጻዲቅ ተጨማሪ ዘገባ አለው።
ልዕለ ኃያሉ አሜሪካ በዓለም አቀፉ መድረክ ያላት ተጽዕኖ ፈጣሪነት እየቀነሰ የመጣ ሲሆን ለዚህም አንዱ ተጠያቂ ተደርገው የሚታዩት የ20ው ፕሬዝዳንታዊ እጩ ዶናልድ ትራምፕ ናቸው። በምርጫ ጊዜ ልዩነት መንጸባረቁ የሚጠበቅ ነው። ልዩነቱ ሲሰፋና እንደ ሀገር የማሰቡ ነገር ሲቀዘቅዝ የኔ ሀሳብና አቋም ብቻ ይደመጥ የሚለው አካሄድ ግን የዲሞክራሲ ጠበቃ ነኝ በምትለው አሜሪካ የሀሳብ ልዩነት ቦታው የት ነው የሚል ጥያቄ ያስነሳል። የጆ ባይደን ደጋፊ የሆኑት ጄፈን በሀገሬ እየተደረገ ያለውን ነገር እየተረዳሁት አይደለም ሲሉ፣ ሌላኛው የትራምፕ ደጋፊ ደግሞ ቤት ጆርዳን ገቢ የጨመረው በሳቸው ነው ይላሉ።
ጨጓራዬ ታሟል። እየሆነ ባለው ነገር፣ በዚህ ሀገር እየሆነ ያለውን ነገር ለመገንዘብ ተቸግሬያለሁ። አንድነታችንን ያጠፉት ዶናልድ ትራምፕ ናቸው።
እንደኔ እምነት ኢኮኖሚውን ያሻሻሉት ትራምፕ ናቸው። ገቢዬ እንዲያድግ ምክንያቱም እሳቸው ናቸው።
ይህ አይነቱ የሀሳብ ልዩነት የሚጠበቅ ነው። የካሊፎርኒያው ኢንስቲትዩት የፖለቲካ ተንታኝ ሚካኤል አልፍሬዝ ግን የአሜሪካውያን ልዩነት በዚህ ብቻ የሚያበቃ አይደለም፣ ዘርፈ ብዙ ነው ይላሉ።
እኛ ተከፋፍለናል። ቡድንተኝነት፣ የርዕዮተ ዓለም ልዩነት በበርካታ ጉዳዮች፣ በማህበራዊ፣ ኢኮኖሚያዊ፣ የኮቪድ-19 ወረርሽኝ በመከላከል ላይ ሰፊ ልዩነት አለ።
በአሜሪካ ታሪክ ከዚህ በፊት ያልነበረ መከፋፈል የታየበት ምርጫ ተብሏል። ይህኛው የ20ው ፕሬዝዳንታዊ ምርጫ ልዩነቱ የነበረ ቢሆንም አድማሱና የሰፋው ግን ባለፉት 4 ዓመታት ነው የሚሉት ቤቲ ጆብሰን አሜሪካውያን ልዩነታቸውን አጥበው ወደ አንድነት ስሜት እንዲመጡ እየጸለዩ መሆናቸውን ነው ለቪኦኤ የገለጹት።
I'm praying for healing with our country, that we can come together.
ሀገራችን ከህመሟ እንድትፈወስ እየጸለይኩ ነው። ወደ አንድነታችን ልንመጣ ይገባል። ተቀምጠን በመነጋገር ልዩነቶቻችንን መፍታት አለብን።
በዩናይትድ ስቴትስ የምርጫ ተፎካካሪ ድሉ ይፋ የሚደረገው ተወዳዳሪው 270ና ከዚያ በላይ ድምፅ ሲያገኝ ቢሆንም ቆጠራው ሳይገባደድ ዶናልድ ትራምፕ አሸንፊያለሁና ለፍርድ ቤት አቤት እላለሁ የሚለው ንግግራቸው በርካቶችን ለተቃውሞ ወደ አደባባይ አስወጥቷል። ለተቃውሞ ወደ አደባባይ የወጡት ተቃዋሚዎች የተሰጠው ድምፅ በአግባቡ ይቆጠር እያሉ ነው።
እኛ እዚህ የተገኘነው ዶናልድ ትራምፕ ሐሰተኛ የድል አድራጊ ነኝ ንግግር በማድረጋቸው ነው። ይህ ሐሰታዊ መልእክት ሊቆም ይገባል።
በጸጥታ ኃይሎችና በተቃዋሚ ሰልፈኞች መሃል በኒውዮርክ በተፈጠረ ግጭት ፖሊስ በርከት ያሉ ሰዎችን አስሯል።
ህዝቡ በንቃት እንዲቆም፣ ያለበለዚያ ድምፅ ሊሰረቅ ይችላል። ድምፅ እንዲሰረቅ መፍቀድ የለብን።
በፊላዴልፊያም ተመሳሳይ የተቃውሞ ሰልፍ የተደረገ ሲሆን እንደ ጆ ባይደን ሽንፈትን በጸጋ ያለመቀበል አዝማሚያ ያሳዩት ትራምፕ መራራውን የሽንፈት ጽዋ ከተጎነጩና እምቢተኛ ከሆኑ ሊፈጠር የሚችለው ነገር የሚያሳስባቸው የአገሪቱ ዜጎች ቁጥርም ቀላል የሚባል አይደለም።
ከኢትዮጵያ ቴሌቪዥን የአራት ማዕዘን ዘገባዎቻችንን ነው እየተከታተላችሁ የምትገኙት። ወደ